ሰላም የኔ ቆንጆ፣ እንኳን ወደ ቻናሌ በሰላም መጣሽ። በዛሬው ቪዲዮ በአንድ ሳምንት እንዴት ውበትሽን መጨመር እንደምትችይ ያሳይሻለሁ። ወደ ቪዲዮ እንግባ። አንደኛ፣ የጠቆረ ከንፈርን ማከም። በመጀመሪያ የኔ ቆንጆ፣ ከንፈርሽ እየጠቆረና እየደረቀ ከተቸገርሽ ይህንን በ7 ቀን እንዴት ማስተካከል እንደምትችይ ያሳይሻለሁ። ደረጃ 1፣ ከንፈርን exfoliate ማድረግ። የጠቆረ ከንፈር ለማከም ማድረግ ያለብሽ የመጀመሪያው ነገር የሞተን ቆዳ ከከንፈር ላይ ማንሳት ነው። ይህንንም ለማድረግ lip scrub ያስፈልጋል። አሰራሩም 3 ማንኪያ ስኳርና ማር በመቀላቀል ሁሌ ጠዋት ጠዋት ስትነሺ ከሆዱ እየወሰድሽ ለ30 ሰከንድ በቀስታና በስሱ ከንፈርሽን ታሽበታለሽ። ይህንን ካደረግሽ በኋላ lip gloss ወይም ቫዝሊን መቀባት ትችያለሽ። ነገር ግን ከንፈርሽ በጣም ከጠቆረና ለውጥ ካላየሽበት ሌላ lip scrub አማራጭ አለ። አሰራሩም 2 ማንኪያ ስኳር፣ የወይራ ዘይት፣ የቀይ ስር ጭማቂ አንድ ላይ ቀላቅለሽ ለ30 ሰከንድ ከንፈርሽን በደንብ ታሽበታለሽ። ይህ የ lip scrub ከንፈርሽን ለስላሳና pink ያደርግልሻል። ደረጃ 2፣ የከንፈርን ቀለም ማፍካት። የጠቆረ ከንፈር በፀሐይ፣ ውሃ ባለመጠጣት፣ በዘር ሊመጣ ይችላል። ነገር ግን ቲማቲም በመጠቀም ይህንን ማስተካከል ትችያለሽ። አነስ ያለ ቲማቲም ለሁለት በመቁረጥ እላዩ ላይ ትንሽ ስኳር፣ እርድ፣ ግማሽ ማንኪያ የወይራ ዘይት ወይም የኮኮናት ዘይት በማድረግ ከንፈርሽን ለ3 ደቂቃ እሽበት። ለውጥ ለማየት በሳምንት 3 ጊዜ መጠቀም ትችያለሽ። ደረጃ 3፣ ከንፈርን moisturize ማድረግ። ከንፈርሽን exfoliate ካደረግሽና የከንፈርሽን ቆዳ ካፈካሽ በኋላ በመቀጠል ከንፈርሽን moisturize ማድረግ አለብሽ። ይህንንም ለማድረግ lip gloss፣ ቫዝሊን፣ coconut oil መጠቀም ትችያለሽ። ነገር ግን የምትቀቢው የከንፈር moisturizer pink እንዲሆን ከፈለግሽ ይህን ማድረግ ትችያለሽ። ቫዝሊን በትንሽ እቃ ውስጥ በመጨመር pink eyeshadow ወይም blush ወደ ቫዝሊን ውስጥ በመጨመር pink እስኪሆን ቀላቅለሽ ከንፈርሽን መቀባት ትችያለሽ። ተጨማሪ ምክሮች፣ ሁሌ በቀን ቢያንስ 8 ብርጭቆ ውሃ ጠጪ። ምክንያቱም የከንፈር መጥቆር ውሃ ባለመጠጣት ይመጣል። ሌላኛው ምክር ሁልጊዜ ከንፈርሽ ከመድረቁ በፊት moisturize አድርጊ። በተጨማሪም ከንፈርሽን ማሳጅ ማድረግ የከንፈርሽን የደም ዝውውር በመጨመር ከንፈርሽን pink እና ሞላ ያለ ያደርግልሻል። ሁለተኛ፣ ብጉርን ማከም። በብጉር ምክንያት ፊትሽ እየተበላሸ ከተቸገርሽ እንዴት መከላከልና ማጥፋት እንደምትችይ ያሳይሻለሁ። በእርግጥ ብጉርን ሙሉ በሙሉ ማጥፋት ላይቻል ይችላል። ምክንያቱም ብጉር በእድሜና ቀጣይ በማሳየሽ ምክንያቶች ሊመጣ ስለሚችል ነው። አንዳንድ ብጉሮች ደግሞ መፍትሄ አላቸው። ስላላስተዋልናቸው ነው እንጂ ከኛው ከራሳችን ጥንቃቄ ጉድለት የሚመጡ ሆኖ እናገኛቸዋለን። ደረጃ 1፣ ብጉርሽን መለየት። በመጀመሪያ ሁሉም ብጉር ተመሳሳይ እንዳልሆነ ማወቅ አለብሽ። በግንባርሽ ላይ ብጉር የሚወጣብሽ ከሆነ ምክንያቱ ጭንቀትና የፀጉር መቆሸሽ ሊሆን ስለሚችል በሳምንት ሁለቴ ፀጉርሽን ታጠቢ፣ እንዲሁም በቂ እንቅልፍ ውሰጂ። በመቀጠል በጉንጭሽ ላይ ብጉር የሚወጣብሽ ከሆነ ምክንያቱ ስልክ ላይ ያለ ቆሻሻና በትራስ ጨርቅ መቆሸሽ ምክንያት ነው። ስለዚህ ስልክሽን በደንብ አጽጂ፣ የትራስ ጨርቅሽንም በየሳምንቱ ቀይሪ። ደረጃ 2፣ ለብጉር የሚሆኑ የፊት ማስኮች። አንደኛ፣ የእርድ፣ የማርና የቀረፋ ዱቄት ውህድ። ይህ የፊት ማስክ ፊት ላይ ያሉ አላስፈላጊ ባክቴሪያዎችን ይገላል፣ ጥቋቁር ነጠብጣቦችንም ያደበዛል፣ የፊት እርጥበትንም ይጨምራል። አሰራሩም ማር፣ 2 ማንኪያ እርድና የቀረፋ ዱቄት ቀላቅለሽ በማዘጋጀት ፊትሽን ከታጠብሽ በኋላ በማድረግ ውህዱን ለ15 ደቂቃ ተቀብተሽ በትንሹ ለብ ባለ ውሃ ታጠቢ። ነገር ግን የቀረፋ ዱቄት ከሌለሽ የማርና የእርዱን ውህድ ብቻ መጠቀም ትችላለሽ። ማርና እርድ በመቀላቀል ፊትሽን ለ15 ደቂቃ በመቀባት መታጠብ ትችላለሽ። አሁንም የእርዱን ቢጫነት ካልወደድሽና ካልተመቸሽ በቀጣይ የማሳይሽን የፊት ማስክ መጠቀም ትችላለሽ። እርሱም የእርጎ፣ የዱቄትና የማር የፊት ማስክ። ይሄ የፊት ማስክ የፊትን እርጥበት ይጠብቃል፣ ብጉርና ጥቋቁር ነጠብጣቦችንም ያክማል። አሰራሩ 1 ማንኪያ እርጎ፣ 2 ማንኪያ ዱቄት እና ማር በመቀላቀል ፊትሽን ለ15 ደቂቃ ተቀብተሽ ታጠቢ። 3፣ በረዶ ወይም አረንጓዴ ሻይ።
ልክ ብጉር በሚወጣብሽ ሰዓት በእጅሽ ከመነካካት ይልቅ በበረዶ ወይም በአረንጓዴ ሻይ ዙሪያውን እሺው። ይህም ብጉርሽ ቶሎ እንዲጠፋ ያደርጋል። ተጨማሪ ምክሮች፣ ሁልጊዜ ጠዋትና ማታ ፊትሽን መታጠብሽን እንዳትረሺ። ብጉርሽን ማፍረጥና በእጅሽ መነካካትሽን አቁሚ። ምክንያቱም ብጉር በእጅሽ መነካካት ፊትሽ ላይ ብጉር እንዲስፋፋና የብጉር ጠባሳን ሊፈጥርብሽ ይችላል። ሶስተኛ፣ የአይን ስር ጥቁረትና እብጠትን ማከም። አይንሽ ዙሪያ እየጠቆረና እያበጠ ከተቸገርሽ ምን ማድረግ እንዳለብሽ፣ እንዴት በቤት ውስጥ መፍታት እንደምትችይ አሳይሻለሁ። አንደኛ፣ ቀዝቃዛ ማንኪያ። ሁለት ማንኪያዎችን በበረዶ ውስጥ ለ15 ደቂቃ በመንከር አይንሽ ዙሪያ በማንኪያው ከ1 እስከ 2 ደቂቃ በማስቀመጥና በማሸት በፍጥነት የአይን እብጠትን መቀነስ ትችያለሽ። ሁለት፣ tea bag መጠቀም። ሁለት tea bag ኦችን በሙቅ ውሃ ውስጥ በመንከር ለ5 ሰዓት ፍሪጅ ውስጥ አስቀምጫቸው። በመቀጠልም ከ5 እስከ 10 ደቂቃ አይንሽ ዙሪያ አስቀምጩ። በሻይ ውስጥ ያለው ካፊን የአይንሽን እብጠትና አይንሽ ዙሪያ ያለውን ጥቁረት ለማከም ያስችላል። ሶስት፣ ድንች። በስሱ የተከተፈ ድንችን ለ15 ደቂቃ ከአይንሽ ስር ማስቀመጥ። በድንች ውስጥ ያለው ኢንዛይም የአይን ስር ጥቁረትን ለማከምና ለመቀነስ ይረዳል። ነገር ግን ድንች ከሌለሽ ቲማቲም ወይም cucumber ለ15 ደቂቃ ከአይንሽ ስር ማስቀመጥ ትችያለሽ። ተጨማሪ ምክሮች፣ ሁሌም ማታ ማታ የኮኮናት ዘይት በእጅሽ ላይ በማድረግ አይንሽ ስር ማሳጅ አድርጊ። ይሄም የአይን ስር የደም ዝውውርን በመጨመር የአይን ስር ጥቁረትን ቀስ በቀስ እንዲቀንስ ይረዳሻል። እናም ሁሌም በጀርባሽ ለመተኛት ሞክሪ። ምክንያቱም በጎን መተኛት የምታዘወትሪ ከሆነ ፊትሽና አይንሽ እንዲያብጥ ያደርጋል። በተጨማሪም በጊዜ መተኛትና በቂ እንቅልፍ ማግኘትሽን እንዳትዘነጊ። አራት፣ blackhead እና whitehead ን ማጥፋት። አሁን blackhead ን እና whitehead ኦችን እንዴት ማጥፋት እንደምትችይ እነግርሻለሁ። የ blackhead እና የ whitehead መንስኤ አዋራና የሞተ ቆዳን ከፊት ላይ ያለማስወገድ ነው። ስለዚህ እንዴት ከፊትሽ ላይ ማጽዳት እንደምትችይ እናወራለን። ደረጃ 1፣ ፊትን steam ማድረግ። በመጀመሪያ የሞተን ቆዳ ከፊትሽ ላይ እንዲነሳና ሌሎች ቆሻሻዎችን ለማንሳት ፊትሽን steam ማድረግ አለብሽ። ይህንንም ለማድረግ ውሃ ሰፋ ባለ እቃ ውስጥ ታፈያለሽ። ከዛም በማውረድ በፎጣ ተሸፍነሽ ከ5 እስከ 7 ደቂቃ ፊትሽን steam ታደርጊያለሽ። በየመሃሉም ደግሞ እረፍት መውሰድ ትችያለሽ። ደረጃ 2፣ blackhead ን እና whitehead ን የሚያስወግዱ የፊት ማስኮች። ፊትሽን steam ካደረግሽ በኋላ አሁን head ኦችን የምናጠፋበት ሰዓት ነው። ለዚህም ሶስት አማራጮች አሉሽ። አንደኛ፣ baking soda እና ውሃ። አንድ ማንኪያ baking soda ከ2 ማንኪያ ውሃ ጋር በመቀላቀል ለ1 ደቂቃ ፊትሽን በደንብ እሺበት። ከዛም ፊትሽን በቀዝቃዛ ውሃ ታጠቢ። ይህንንም በሳምንት ሁለቴ ተጠቀሚ። ነገር ግን ፊትሽ ደረቅና sensitive ከሆነ እንዳትጠቀሚው። ሁለት፣ የእንቁላል ማስክ። ሌላኛው አማራጭ የእንቁላል ነጩን ክፍል መጠቀም ነው። አንድ እንቁላል በመውሰድ ነጩን ክፍል ለይተሽ ፊትሽን ለ15 ደቂቃ ተቀብተሽ አቆይተሽ በቀዝቃዛ ውሃ ታጠቢ። ሶስት፣ የማርና የቀረፋ ማስክ። አንድ ማንኪያ የቀረፋ ዱቄት፣ 2 ማንኪያ ማር በትንሽ እቃ ላይ በመቀላቀል ለ15 ደቂቃ ፊትሽን ተቀብተሽ መታጠብ። ቀረፋ በፊት ላይ ያሉ አላስፈላጊ ባክቴሪያዎችን ይከላከላል። ማር ደግሞ የፊትን ቆዳ ያክማል። ደረጃ 3፣ የፊት ቀዳዳዎችን መልሶ ማጥበብ። ፊትሽን steam ካደረግሽና የፊት ማስክ ከተጠቀምሽ በኋላ የፊትሽን ቀዳዳዎች መልሶ ማጥበብና መዝጋት ይኖርብሻል። ይህንንም ለማድረግ በረዶና toner መጠቀም ትችላለሽ። ከበረዶ እንጀምር። የተወሰነ በረዶ ሰፋ ባለ ጎድጓዳ ሳህን ውስጥ በመጨመር ውሃ ጨምረሽበት ፊትሽን ለ5 ደቂቃ ያህል ፊትሽን ንከሪበት። በየመሃሉ እረፍት ማድረግ ትችያለሽ። በመቀጠልም ለፊትሽ toner እንጠቀማለን። ለዚህም የሩዝ ውሃን ወይም አረንጓዴ ሻይ ፊትሽን መለቃለቅ በቂ ነው። ተጨማሪ ምክሮች፣ ፊትሽን በቀን ሁለቴ ጠዋትና ማታ ታጠቢ። በሳምንት አንዴ የፊትሽን የሞተ ቆዳ በስኳር ወይም በ baking soda አስወግጂ። በተጨማሪም ወፍራም የፊት ክሬሞችን፣ ቫዝሊን አትጠቀሚ። አምስተኛ፣ የጠቆረ ቆዳ ማከም። በፀሐይና በተለያየ ምክንያት አንገትሽና ፊትሽ እየጠቆረ ከተቸገርሽ አሁን እርሱን እንዴት በቀላሉ መፍታትና ማጥፋት እንደምትችይ እናያለን። አንድ፣ የቲማቲም ማስክ። ቲማቲም በተፈጥሮ የፊትን ቆዳ የማፍካት ባህሪ አለው። አጠቃቀሙም አንድ ቲማቲም ወስደሽ ለሁለት በመክፈል ፊትሽን ወይም የጠቆረ አንገት ቦታ ለ5 ደቂቃ እሺበት። ለ10 ደቂቃ ማቆይተሽ በቀዝቃዛ ውሃ ታጠቢ። ይህንንም በየቀኑ በመጠቀም አንገትሽና ፊትሽን ማፍካት ትችያለሽ። ደረጃ 2፣ የእርድና የሽምብራ ዱቄት ማስክ። ይህ የፊት ማስክ የፊትን ጥቁረት፣ ብጉርንና የብጉር ጠባሳን የማከም አቅም አለው። አሰራሩም አንድ ማንኪያ የሽምብራ ዱቄት፣ ግማሽ ማንኪያ እርድ እና ትንሽ ወተት እላዩ ላይ በማድረግ በደንብ መቀላቀል። ፊትሽን ለ20 ደቂቃ ተቀብተሽ በቀዝቃዛ ውሃ መታጠብ። ይህንንም በሳምንት 3 ጊዜ መጠቀም ትችያለሽ። ተጨማሪ ምክሮች፦ ለፀሐይ የምትጋለጪ ከሆነ የፀሐይ መነጽርና ኮፍያ አድርጊ ወይም sunscreen ተጠቀሚ። በፀሐይ ፊትሽ ከተጎዳ እሬትን ደግሞ መጠቀም ትችያለሽ። ስድስተኛ፣ የፊት ፀጉርን ማስወገድ። በፊት ፀጉር ከተቸገርሽ በተለይ በአፍ ዙሪያ እንዴት በተፈጥሯዊ መንገድ ማስወገድ እንደምትችይ እናያለን። አንደኛ፣ የስኳር wax። የስኳር wax በተፈጥሯዊ መንገድ የሰውነት ፀጉርን ለማንሳት ይጠቅማል። ይህንንም ለማዘጋጀት ስኳር፣ ሎሚና ውሃ ያስፈልጋል። አሰራሩም አንድ ሲኒ ስኳር፣ ግማሽ ሲኒ የሎሚ ጭማቂ፣ አንድ ሲኒ ውሃ በመቀላቀል ወርቃማ እስኪሆን አንተክትኪው። በሚቀዘቅዝ ሰዓት አለመድረቁን ለማረጋገጥ ከፈለግሽ አንድ ማንኪያ ከሚንተከተከው ላይ በመውሰድ ቀዝቃዛ ውሃ ውስጥ ጨምረሽ፣ ቀዝቃዛ ውሃ ውስጥ ስትጨምሪ ጊዜ የሚደርቅ ከሆነ በውህዱ ላይ ውሃ አርገሽ ጨምረሽ አንተክትኪ። አጠቃቀሙም የተወሰነ ዱቄት እጅሽ ላይ በመነስነስ sugar wax ኡን በመቀባት ትንሽ ጨርቅ በላዩ ላይ በመለጠፍ ማንሳት ትችያለሽ። የስኳር wax ን በምትጠቀሚበት ሰዓት ላንቺ ህመም ያለው ከሆነ ሌላ አማራጭ አሳይሻለሁ። አሰራሩም እርድ፣ ወተትና አንድ ማንኪያ የኮኮናት ዘይት፣ ትኩስ ስኳር በመጨመር ለ2 ደቂቃ አንድ ላይ ማፍላት ነው። በትንሽ እቃ ላይ በመገልበጥ ከቀዘቀዘ በኋላ አንድ ማንኪያ የፉርኖ ዱቄትና የሽምብራ ዱቄት በመጨመር ቀላቅለሽ ተቀቢ። ውህዱን ፊትሽ ላይ በደንብ እስኪደርቅ ድረስ ከጠበቅሽ በኋላ በእጅሽ እያሸሽ ከፊትሽ ላይ እንዲነሳ ማድረግ ነው። ከዛም በቀዝቃዛ ውሃ ታጠቢ። በፍጥነት ለውጥ ለማየት ውህዱን በሳምንት 3 ጊዜ ተጠቀሚ። ሰባተኛ፣ የቅንድብና የሽፋሽፍት እንክብካቤ። አሁን እንዴት ሽፋሽፍትሽንና ቅንድብሽን እንደምትንከባከቢ ያሳይሻለሁ። ቅንድብሽ እየሳሳና ሽፋሽፍትሽ ደግሞ እየረገፈ ከተቸገርሽ በቀላሉ ይህን እንዴት ማስተካከል እንደምትችይ ያሳይሻለሁ። የመጀመሪያው castor oil ነው። አነስ ያለ castor oil በቅንድብ ማበጠሪያሽ ላይ በማድረግ ቅንድብሽን ወደ ላይ ከፍ እያደረግሽ ማበጠር፣ ሽፋሽፍትሽንም ማበጠር ትችያለሽ። ይህን ሁሌ ማታ ማታ ከመተኛትሽ በፊት አድርጊው። ሽፋሽፍትሽ እና ቅንድብሽ እንዲያድግና እንዲበዛ እና እንዳይነቃቀልና እንዳይረግፍ ይከላከላል። 2፣ ሬት። የሽፋሽፍት ማበጠሪያሽን ሬት ውስጥ በመንከር ሽፋሽፍትና ቅንድብሽን ማታ ማታ ማበጠር። ሬት የቅንድብና የሽፋሽፍት ጸጉርን ጥንካሬ በመጨመር እንዳይነቃቀል ይረዳል። 3፣ አረንጓዴ ሻይ። አረንጓዴ ሻይ ቅጠል በውሃ ውስጥ በመንከር ለ5 ደቂቃ ላይ ማስቀመጥ። አረንጓዴ ሻይ ውስጥ ያለው antioxidant የሽፋሽፍትን ለማሳደግና ለማጠንከር ይረዳል። የአይን እብጠትንም ይቀንሳል። ተጨማሪ ምክሮች፦ አይንሽን በእጅሽ ማሸት አቁሚ። በምታጠቢበት ሰዓት እንኳን ቢሆን ማስካራ ሳታስለቅቂ በፍጹም እንዳትተኚ። የዛሬው ቪዲዮ ይሄንን ይመስል ነበረ። ሀሳብና ጥያቄ ካለሽ comment ላይ አሳውቂኝ። ቪዲዮን ከወደድሽው like እና subscribe ማድረግ እንዳትረሺ። በቀጣይ ቪዲዮ እስከምንገናኝ bye።